ናዝራዊት አበራና የጓደኛዋ ስምረት ካሳይ ቤተሰቦች ምን ይላሉ? ናዝራዊት አበራ በቻይና እጽ በማዘዋወር ተጠርጥራ በቁጥጥር ስር መዋሏ ከተሰማ 4 ወራቶች ተቆጥረዋል። አንድ ሰው እጽ ሲያዘዋውር ከተገኘ የሞት ፍርድ እንደሚበየንበት የሚያዘው የቻይና ሕግ በናዝራዊት ላይ ተግባራዊ ይሆናል በሚል በቤተሰቦቿ፣ በቅርብ ዘመዶቿ እንዲሁም በመላው ኢትዮጵያ ስጋትን ፈጥሮም ቆይቷል። እጹን ይዛ ተገኝታለች የተባለችው ናዝራዊት በጉዋንዥ እስር ቤት የምትገኝ ሲሆን ይህንን አደንዛዥ እጽ ለናዝራዊት አበራ ሰጥታለች የተባለችው ጓደኛዋና አብሮ አደጓ ስምረት ካሳይም አዲስ አበባ በፖሊስ ቁጥጥር ስር ውላ ጉዳዩ በፍርድ ቤት ተይዟል። የተጠርጣሪዋ ስምረት ካሳይ ቤተሰቦች ለቢቢሲ እንደገለጹት ስምረትና ናዝራዊት ጓደኛሞች ነበሩ። ከሁለተኛ ደረጃ ትምህርት ቤት ጀምሮም አብረው ተምረዋል ይላሉ። የእህትማማችነት ያክል የጠነከረ ጓደኝነት ነበራቸውም ይላሉ። አንዳቸው ከአንዳቸው ቤት እየሄዱም አብረው ጊዜ ያሳልፉ ነበር። በጣም ነበር የሚዋደዱት የሚሉት አክስቷ ሰብለ ወንጌል ከፍ ያለው ናቸው። ወይዘሮ ሰብለ ወንጌል እንደሚሉት ስምረት ጫማና ልብስ ከቻይና እያመጣች ትሸጣለች። ናዝራዊትም ከቻይና ልብስ ማምጣት እፈልጋለሁ እያለች ትነግራት ስለነበር አብረው ለመሄድ እንደወሰኑ ይናገራሉ። ቻይና ለመሄድ አብረው ነበር ቲኬት የቆረጡት። ይሁን እንጂ በበረራቸው ቀን ጠዋት የስምረት አባት በድንገት ሕይወታቸው ማለፉን ያስታውሳሉ። ለዚህም ማስረጃ አለንም ይላሉ። በዚህም ጊዜ ናዝራዊት ከቤተሰቦቿ ጋር ልቅሶ እንደመጣችና ጉዞውን እንድታስረዝም ስምረት ብትጠይቃትም እኔ ደርሼ እመጣለሁ ጉዞውን አላስረዝም ብላት እንደሄደችም ይናገራሉ። እጹን ማን ይስጥ ማን ይቀበል የሚለው በፍርድ ቤት የተያዘ በመሆኑ እዚህ ላይ የምለው የለኝም የሚሉት የስምረት አክስት ልጅና አሳዳጊዋ ሰብለ ወንጌል በተለይ በማህበራዊ ሚዲያዎችና በሌሎች መገናኛ ብዙሃን ከአንድ ወገን ብቻ ሲዘገብ መቆየቱ ስምረትን በጣም ጎድቷታል ሲሉ ይወቅሳሉ። ስምረት ከዚህ ቀደም በኢትዮጵያ አየር መንገድ የበረራ አስተናጋጅ የነበረች ሲሆን በኩላሊት ሕመም ምክንያት ስራውን እንዳቆመችም ይገልጻሉ። ናዝራዊት በቻይና በዕፅ ዝውውር መያዟ ይሰማል። ያኔ የናዝራዊት ቤተሰቦች ወደ ቤታቸው እንደመጡ የናዝራዊት ታናሽ እህት ዶክተር ማርነት ካሳይ ትናገራለች። ናዝራዊት ከሄደች ድምጿ አልተሰማም፣ ምንም እንደሆነች አናውቅም። ነገር ግን ቻይና አየር ማረፊያ ስትደርስ በቁጥጥር ስር ውላለች ሲሉ የናዝራዊት ቤተሰቦች እንደገለጹላቸው ትናገራለች። እርሷ እንደምትለው እነርሱም ለጉዳዩ እንግዳ ነበሩ። ምን ይዛ ነው ብለን ጠየቅናቸው ትላለች። ምንም የሚያውቁት ነገር እንደሌለ ምላሽ የሰጧቸው ሲሆን በወቅቱ ስምረት ቤት ውስጥ አልነበረችም ብለውናል። እኔና እናቴ ነበርን ለስምረት መርዶውን የነገርናት። በጣም ደነገጠች። ምን እንደተፈጠረ ማወቅ አልተቻለም። ከዚያም የናዝራዊትን ወንድም ለማነጋገር ሞከረች። ይሁን እንጂ መልሰው እነርሱም እርሷን ነበር ሲጠይቋት የነበረው የምትለው ዶክተር ማርነት በተደጋጋሚ ስልክ እየደወሉ ምንድነው ያደረግሻት፣ የት ነው ያደረሻት እያሉ ሲያናግሯት ነበር ትላለች። የስምረት አክስት ወይዘሮ ሰብለ ወንጌል በበኩላቸው በዚህ ጊዜ ስምረት ለናዝራዊት ሲደረግ የነበረውን የፊርማ ማሰባሰብ ዘመቻ እንደተቀላቀለችና ሌሎች ሰዎችንም ስታነሳሳ ነበር ይላሉ። ከታላቅ እህቷም ጋር ተገናኝተን እናውራ፣ እንረዳዳ፣ እኔም ተሰምቶኛል ስትል ከዚህ በኋላ ፍርድ ቤት የያዘው ጉዳይ ስለሆነ ሂጂና ለአቃቢ ሕጉ ንገሪው የሚል ምላሽ ነው የተሰጣት ሲሉ ይገልጻሉ። ይህ በእንዲህ እንዳለ ስምረት ናዝራዊት በቁጥጥር ስር መዋሏ ከተሰማ ባሉት 10 ቀናት ውስጥ ኬንያ ደርሳ የመጣች ሲሆን ድጋሚ ወደ ታይላንድ ለመሄድ አየር መንገድ ውስጥ ሆና በፖሊስ ቁጥጥር ስር እንደዋለች ታናሽ እህቷ ዶክተር ማርነት ታስረዳለች። በረራዋ ማታ ነበር የምትለው እህቷ እርሷን ወደ ጣቢያ ከወሰዷት በኋላ ፖሊሶች ቤታቸውን እንደፈተሹ ታስታውሳለች። እርሷ እንደምትለው በቀጣዩ ቀን ስምረት ፍርድ ቤት የቀረበች ሲሆን በቂ ማስረጃ ስላልነበራቸው የዋስ መብቷ እንዲጠበቅላት ጉዳይ እስከሚጣራም ድረስ ፓስፖርቷ እንዲያዝ ብለው በ20 ሺህ ብር ዋስ እንደተለቀቀች ታስታውሳለች። ከዚያም በኋላ ስምረት እንደ ማንኛውም ሰው በሰላም ስትንቀሳቀስ እንደቆየች፣ ነገር ግን ቀኑን በትክክል ባታስታውስም በተለቀቀች በወር ከ4 ቀን ውስጥ በድጋሚ ቤት ውስጥ እያለች በቁጥጥር ስር እንደዋለችም ትናገራለች ዶክተር ማርነት። ስምረት በመጀመሪያ ለናዝራዊት አበራ ሰጥታለች በሚል ተጠርጥራ የተያዘች ሲሆን በድጋሚ በፖሊስ ቁጥጥር ስር የዋለችው ያለ አግባብ የተገኘ ገንዘብን በመጠቀምና ሰዎችን ያለ አግባብ ማዘዋወር በሚል ክስ ተጠርጥራ ነው ስትል ታስረዳለች። ቀድሞ የተያዘ ፕሮግራም ስለሆነ ስምረት የቻይና ጉዞ ለምን ታይላንድ ሄደች ያልናቸው የስምረት አክስት ሰብለ ወንጌል ከእጮኛዋ ጋር ነበር ወደ ታይላንድ ልትሄድ የነበረው፣ ፕሮግራም ነበራቸው፣ surprise ሊያደርጋት ነበር፣ ልንነግረው የማንፈልገው ግላዊ ጉዳይ ነበራቸው ሲሉ ምላሽ ሰጥተዋል። እጮኛዋም አብሮ በቁጥጥር ስር የዋለ ሲሆን ከዚህ ጉዳይ ጋር በተያያዘ እንደሆነ የስምረት እህት ታስረዳለች። ይሁን እንጂ ጉዳዩን ሕግ ስለያዘው የሚነግሩን ዝርዝር መረጃ የለም ብላናለች። ስምረት በሶስተኛ ፖሊስ ጣቢያ በእስር ላይ የምትገኝ ሲሆን የፍርድ ሂደቱን እየተከታተሉ እንደሆነም አክለዋል። በጥሩ ጤንነት ላይ አይደለችም ብለዋል። መጀመሪያ በቁጥጥር ስር ውላ በዋስ ከወጣች በኋላ ሚዲያ ላይ የሚናፈሰውን ስናይ እንደ ቤተሰብ የቤተሰብሽን ክብር ነው ያዋረድሽው ብለን ገለልተኛ አደረግናት ይላሉ። የሆነውን ሲያስታውሱ ሚዲያ ላይ እንድትወጣና እንድትናገር የገፋፏት ቢሆንም እህቴ ናት፣ የእርሷ ጉዳት የኔም ጉዳት ነው፣ እኔ ሚዲያ ላይ ከወጣው የፊርማ ማሰባሰቡ ሊቆም ይችላል በማለት ሚዲያ እንደሸሸች ዶክተር ማርነት ትናገራለች። እኔ ተጎድቼ እርሷ ነጻ ትውጣ ስትልም ነበር። ነገር ግን የናዝራዊት ቤተሰቦች ለማነጋገርና ለማገዝ ብትፈልግም ፍቃደኛ እንዳልነበሩ ትገልጻለች።
ይህ ሁሉ ነቀፌታም ሲደራረብባት ጨጓራዋን ታመመች። ትርፍ አንጀትም አጋጥሟት ቀዶ ሕክምና አድርጋለች። ሰውነቷን በጣም እንደተጎሳቆለና የቀደመው መልኳ እንደሌለ በሐዘኔታ ይገልጻሉ። ቤተሰቡም እርሷን ይዘው ሐኪም ቤት ለሐኪም ቤት እየተንከራተቱ እንዳሉም ያስረዳሉ። ስምረት ግን በዚህ ሁኔታ ውስጥም ሆና የናዝራዊት መፈታትን ዜና እንደምትጠባበቅ አዘውትራ እንደምትጠይቃቸውም ይናገራሉ። ስምረት ናዝራዊት ተፈታ እውነቱን ተናግራ እርሷም ነፃ እንደምትወጣ ተስፋ አድርጋለች። የስምረት አክስትና እህት እንደ ቤተሰብም የፍርድ ሂደቱን እየተከታተሉ ሲሆን ለናዝራዊትም ፍትህ እንደሚመኙ ተናግረዋል ሲል ቢቢሲ አማርኛ ዘግቦታል። የስምረት ቀጣይ ቀጠሮ ሚያዝያ 29 2011 ዓ.ም እንደሆነም ቢቢሲ አማርኛ ዘግቦታል።